አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ። አንድ ሰው ወደ ኢብራሂም ዓለይሂ ሰላም ዘንድ በመምጣት የይስሐቅ አባት ሆይ፣ ራሴን በቅጡ መቆጣጠር አልችልም። ውስጤ በእምቢተኝነት ስሜት ተሞልቶ እየተሰቃየሁ ነው። እባክዎን ይህንን ችግሬን መቅረፍ እችል ዘንድ ምክሮን በመለገስ ይርዱኝ ስል ጠየቀ። ኢብራሂምም ከዚህ ችግር መፈወስን የምትሻ ከሆነ አምስት ቅድመ ሁኔታዎችን ከልብህ መቀበልና በተግባር መተርጎም ይጠበቅብሃል። ይህንን ከፈጸምክ የተቸገርክበት የእምቢተኝነት ባህሪ ምንም አይነት ጉዳት አያመጣብህም ሲሉ ምክራቸውን ለገሱት። ሰውየውም አውቀው እንዲተገብራቸው የሚፈልጉበትን ቅድመ ሁኔታዎች ምን እንደሆነ ብቻ እንዲነግሩት ጠየቀ። ኢብራሂምም አላህን ለመገዛት እምቢተኛ ከሆንክ በዚች ምድር በሕይወት ስንኖር እንድንመገብ ከተሰጠን የተለያዩ ጸጋዎች አንዷንም እንኳን መቅመስ የለብህም አሉት። እርሱም በምድር ላይ የሚገኘውን እያንዳንዱ የሚበላ ነገር ከእርሱ የተሰጠ ከመሆኑ አኳያ ሌላ መብላት የምችለውን ነገር ከየት ማግኘት ይቻለኛል የሚል ጥያቄ አቀረበ። እርሳቸውም ታዲያ እርሱ አላህ የለገሰንን እየበላን በተመሳሳይ መልኩ እርሱን ላለመገዛት እምቢተኛ መሆን አግባብ ነው ትላለህ? በማለት ጥያቄውን በጥያቄ መለሱለት። ሰውየውም ለመከራከር የሚያበቃው ምንም ነገር እንደሌለ በመገንዘብ እርግጥ ነው የዚህ አይነቱ ተግባር አግባብ አይደለም፣ እስኪ ደግሞ ሁለተኛው ቅድመ ሁኔታ ምንድን ነው ሲል ጠየቀ። ኢብራሂምም አላህን ለመታዘዝ እምቢተኛ ከሆንክ ይህን የምትኖርበትን የእርሱን ምድር ለቀህ መሄድ ይኖርብሃል አሉ። ሰውየውም ተስፋ በመቁረጥ ስሜት ይህማ ከመጀመሪያው ቅድመ ሁኔታ በላቀ ላደርገው የማልችለው አስቸጋሪ ነገር ነው። ይህንን የሰው ልጅ የሚኖርበትን ምድር ትቼ የትስ ነው መሄድ የምችለው ሲል ጠየቀ። የለገሰንን እየጎረስንና በእርሱ ሙሉ ቁጥጥር ስር በሚገኘው ምድር ላይ እንደ ልባችን እየኖርን ለእርሱ ትእዛዝ ተገዢ አለመሆን ይቻላልን? የሚል ጥያቄ ከኢብራሂም ሲቀርብለት ይህስ የማይቻል ነገር ነው በማለት በሦስተኛው ቅድመ ሁኔታ እንዲቀርብለት ጠየቀ። ኢብራሂም የሰጠህን እየተመገብክና በፈጠረው ምድር ላይ እየኖርክ ለእርሱ ትእዛዛት እምቢተኝነትን የምትገፋበት ከሆነ እርሱ አላህ ሊያይ የማይችልበት የሆነ ስፍራን ፈልገህ በመሄድ እምቢተኝነትህን ቀጥልበት ሲሉ ነገሩት። በዚህ ጊዜ ሰውየው በጣም ተበሳጨ። ምን ማለቱ ነው? እርሱ እኮ እጅግ ድብቅ በሆኑ ቦታዎች እንኳን ያለችዋን እያንዳንዷን ጥቃቅን ክስተቶችና እንቅስቃሴ ከማንም በላይ ጠንቅቆ ያውቃል በማለት ተናገረ። በዚህ ጊዜ ኢብራሂምም እና ታዲያ የሰጠህን እየተመገብክና በፈጠረው ምድር ላይ እየኖርክ እንደዚህም የምትፈጽማት እያንዳንዷን ተግባርን ከእርሱ እውቅና ውጪ አለመሆኗን እየተገነዘብክ ለእርሱ ፍላጎት አለማደርና እምቢተኛ መሆን አግባብ ነው ትላለህን? የሚል ጥያቄ አዘል ምክር ሰጡት። ሰውየውም የበለጠ ተስፋው ተመናምኖ የዚህ አይነቱ አመለካከት በእርግጥም አግባብ አይደለም ሲል መለሰ። አራተኛው ቅድመ ሁኔታ ምን እንደሆነም ጠየቀ። ኢብራሂምም መላኢከ ሞት ነፍስህን ለመውሰድ አንተ ዘንድ ሲመጣ በተግባሬ ተጸጽቼ ለአላህ ተገዢ ሆኜ በመልካም መንገድ ላይ መገኘት እችል ዘንድ ጊዜ ስጠኝ በማለት ተማጸን ሲሉ መከሩት። ሰውየውም ግን እኮ መላኢከ ሞት ብማጸንም የሚቀበለኝ አይመስለኝም ሲል ተናገረ። ኢብራሂምም በበኩላቸው በፈጸምከው የተሳሳተ ተግባር ተጸጽተህ ወደ ትክክለኛው ጎዳና ለመግባት በዱንያ ላይ ተጨማሪ ዕድሜ ማግኘት የማይቻል መሆኑን፣ ሕይወትህን የምታበቃበት ቀን ምንም ፈቅ የማትል ቁርጥ እንደሆነች እያወክ በምን አይነት ተአምር ነው መዳንን ተስፋ የምታደርገው? ሲሉ ጠየቁት። ሽንፈቱ አይሎበት አንዳች ቃል መናገር የተሳነው ሰውየውም አምስተኛውን ቅድመ ሁኔታ እንዲነግሩት ጠየቀ። ኢብራሂምም የጀሃነም መላኢኮች ወደ እሳት ሊያስገቡ አንተ ዘንድ ሲመጡ እምቢታህን ግለጽ በማለት መከሩት። እርሱም ወደድኩም ጠላሁ ወደ እሳት ይዘውኝ መሄዳቸው አይቀርም ሲል ተስፋው በተሟጠጠ ስሜት ተናገረ። ኢብራሂምም ታዲያ በምን አይነት የተለየ ሁኔታ ነው መዳንንና ምህረትን ተስፋ የምታደርገው የሚል ጥያቄ አቀረቡለት። በዚህ ጊዜ ሰውየው አቅም በማጣት ስሜት በእጅጉ ተበሳጨ። አሁንስ በቃ ኢብራሂም፣ እኔ አላህ ምህረቱን እንዲሰጠኝ በመጠየቅ በእርሱ ትዕዛዝ ላይ ለመገኘት እጥራለሁ በማለት ተናገረ። ይህ ሰውዬ ወደ አላህ ያሰማው የጸጸት ድምፅ ከልብ የመነጨ ነበረ። ከዚህች ቀንም አንስቶ አላህን በትጋት ይገዛ ጀመረ። እስከ ዕለተ ሞቱ ድረስም ያ ሊያስቸግረው የኖረው እምቢተኝነት በማሸነፍ ጠንካራ የአላህ ባሪያ ሆኖ ኖረ። አላህ ይጠብቀን። አላህ ወደሱ ከምንመለስ ሰዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።